ዜና መጽሔታችን ከአሚኮ በቀጥታ ስርጭት ከእናንተ ጋር ነው። አብራችሁን ስላላችሁ በእጅጉ እናመሰግናለን። ወደ ቢዝነስ ዘገባዎች ነው የምናልፈው። ቤተልሔም ገበየው ደግሞ መረጃዎቹን ትነግረን ስቱዲዮ ተገኝታለች። እንደምን ዋልሽ ቤተልሔም?
እንደምን ዋልክ ሀብታሙ?
ሰላም ነኝ ይመስገን። ከመረጃዎች ጋር አብረን እንቆይ።
አመሰግናለሁ። በድጋሚ እንደምንላችኋል ተመልካቾቻችን፣ የሰዓቱን የቢዝነስ ዘገባ ይዘን ቀርበናል። በዛሬው የቢዝነስ አጀንዳችን የውጭ ምንዛሬ በሚያስገኙ የግብርና ምርቶች ላይ ጉዳይን አድርጓል። አብራችን ቆዩ። ባሳለፍነው በጀት ዓመት የጥራጥሬ ምርቶች የውጭ ንግድ የ24.6% እድገት ማሳየቱን የአማራ ክልል ንግድና ገበያ ልማት ቢሮ አስታወቀ። በበጀት ዓመቱ በግብርና ምርቶች የተገኘው ገቢም 3 ሚሊዮን ዶላር የሚጠጋ መሆኑን ቢሮው ገልጿል። ይህም ካለፈው ዓመት ጋር ሲነጻጸር የ5.7% ጭማሪ አሳይቷል። ማማነሽ ገኔ።
ቡና፣ ጥራጥሬ፣ የቅባት እህሎች፣ አትክልትና ፍራፍሬ ወደ ዓለም ገበያ ከሚቀርቡ የግብርና ምርቶች መካከል ይጠቀሳሉ። በ2014 የበጀት ዓመት በውጭ ንግዱ ላይ እድገት የታየው በጥራጥሬ ምርቶች ላይ ሲሆን በቅባት እህሎች ላይ ደግሞ የ18% ቅናሽ መታየቱን በክልሉ ንግድና ገበያ ልማት ቢሮ የሰብልና ኢንዱስትሪ ምርቶች ግብይት ዳይሬክቶሬት ዳይሬክተር አቶ ልንገረው አበሻ ያነሳሉ። በቅባት እህሎች የታየው ቅናሽ በወቅታዊ ሁኔታውና አርሶ አደሮችም ሰሊጥን አዋጭ በሆነ ሰብል እየቀየሩ በመሆናቸው ነው ተብሏል።
አጠቃላይ ጥራጥሬዎች እነዚህ ነጭ ቦለቄ፣ ቀይ ቦለቄ፣ ማሾ፣ አኩሪ አተር፣ ቡላ ቦለቄ፣ ዥንጉርጉር ቦለቄ እነዚህ አጠቃላይ የጥራጥሬ ምርቶች ጭማሪ ነው የሚያሳዩት። በዘንድሮ ዓመት ወደ 1,647,484 ኩንታል ነው ለውጭ ገበያ የቀረበው። ይህም ወደ 325,654 ኩንታል ጭማሪ ያለው ማለት ነው ከባለፈው ዓመት ጋር ሲነጻጸር እና የ24.6% ጭማሪ ያሳያል ማለት ነው። ከዚህ ከአጠቃላይ ከጥራጥሬ ምርቶች 161.8 ሚሊዮን ዶላር ገቢ ይገኛል ማለት ነው። ከባለፈው ዓመትም ጋር ስናነጻጽረው ወደ 65.9% የጥራጥሬ ምርቶች ላይ ጭማሪ አለ ማለት ነው።
በቡናና በአቮካዶ ምርቶች ላይም በወጪ ንግዱ ጭማሪ መታየቱን የገለጹት አቶ ልንገረው ከአቮካዶ ምርት 63,154 ዶላር ገቢ ተገኝቷል ነው ያሉት።
በተለይ ኢትዮ አግሪሴፍት አዊ ዞን አለ እርሻ ልማት እሱ እና የአማራ ቡና በሁለቱ ድርጅቶች የተላከ ቡና ወደ 2889.95 ኩንታል አለ ማለት ነው። ከባለፈው ዓመትም ጋር ስናነጻጽረው የ225.61 ኩንታል ጭማሪ አለው ማለት ነው። ቡናም እንደዚሁ በተለይ ጠንክሮ ቢሰራ እዚህ ቡና ላይ ከዚህ በላይ መሄድ ይቻላል። አጠቃላይ አቮካዶን ስናይ በዚህ ዓመት ወደ 1421 ኩንታል አቮካዶ ተልኮ ወደ 63,154 ዶላር ከአቮካዶ ገቢ ማግኘት ተችሏል ማለት ነው።
በቀጣይ የግብይት ሰንሰለቱን በማሳጠርና ህገወጥ ግብይቱን በመቆጣጠር በግብርና ምርቶች ላይ የውጭ ንግዱን ለማሳደግ እንሰራለንም ብለዋል የሰብልና ኢንዱስትሪ ግብይት ዳይሬክተሩ።
እነዚህ የኤክስፖርት ምርቶች የገበያ ማዕከል አሉ። እነሱን በአግባቡ በማደራጀትና በማዘመን ቀጥታ ወደ ሁለተኛ የገበያ እርከን ማለትም ወደ ምርት ገበያ ቀጥታ እንዲገባ ተደርጎ ከምርት ገበያው ደግሞ ወደ ውጭ ኤክስፖርት እንዲደረግ ነው የሚፈለግ። በጣም አጭር ነው የግብይት ሰንሰለቱ ማለት ነው እና ይህንን መመሪያውን በጠበቀ መልኩ ማስቀጠል ነው ማለት ነው።
ባሳለፍነው የበጀት ዓመት በወጪ ንግዱ 2,590,600 ኩንታል የግብርና ምርቶች የተላኩ ሲሆን ከዚህም 3 ሚሊዮን ዶላር የሚጠጋ ገቢ መገኘቱን ከቢሮ ያገኘነው መረጃ ያመላክታል። በዚህም ካለፈው ዓመት ጋር ሲነጻጸር 135,448 ኩንታል ወይም የ5.7% ጭማሪ አሳይቷል።
በአማራ ክልል በ2014 ለውጭ ገበያ ከቀረቡ የኢንዱስትሪ ምርቶች 24.6 ሚሊዮን ዶላር መገኘቱን የክልሉ ንግድና ገበያ ልማት ቢሮ አስታወቀ። በዓመቱ የተገኘው የውጭ ምንዛሬ ካለፈው ዓመት ጋር ሲነጻጸር ቅናሽ ማሳየቱም ታውቋል።
ክልሉ ካለው እምቅ ሀብት አኳያ ባለሀብቶች በዘርፉ በመሰማራት ተሳትፎ እንዲያደርጉም ተጠቁሟል። አክሊሉ ምንተስኖት።
በአማራ ክልል በኢንቨስትመንት ተሳትፏቸው የኢንዱስትሪ ምርቶችን ወደ ውጭ የሚልኩ የኢንዱስትሪ ፋብሪካዎች ክልሉ ካለው እምቅ ሀብት አኳያ ሲታይ አነስተኛ የሚባል ነው። ያም ሆኖ ባለፉት ዓመታት የግብርና ምርቶችን አቀነባብሮ በመላክና የጨርቃጨርቅ ውጤቶችን ለውጭ ገበያ በማቅረብ አበረታች ውጤቶች መመዝገባቸውን በክልሉ ንግድና ገበያ ልማት ቢሮ የኢንዱስትሪ ምርቶች ግብይት ባለሙያ አቶ ደሳለው ተሰማ ይናገራሉ።
አንደኛው ዘርፍ agro processing ዘርፍ ነው። ሁለተኛው ዘርፍ ደግሞ ጨርቃጨርቅና ቆዳ ውጤቶች ዘርፍ ነው። ሶስተኛው ኬሚካልና ኮንስትራክሽን ዘርፍ ነው። አራተኛው የእንጨትና ብረታ ብረት ዘርፍ ነው። ከነዚህ ዘርፎች ውስጥ ሶስቱ ዘርፎች ላይ በአሁኑ ሰዓት ላይ የኤክስፖርት ስራዎች እየተከናወኑ ይገኛሉ። እነዚህም በ agro processing ዘርፍ፣ በጨርቃጨርቅና ቆዳ ዘርፍ እና በኬሚካልና ኮንስትራክሽን ዘርፍ የኤክስፖርት ዘርፉ በተወሰነ መልኩ በጥሩ ሁኔታ ላይ እንቅስቃሴ ያለበት ሁኔታ ነው ያለው።
የግብዓት አቅርቦት ችግር፣ የቴክኖሎጂ ተደራሽ አለመሆንና የባለ ሀብቶች በዘርፉ የመሰማራት ፍላጎት ዝቅተኛ መሆን የእንጨትና የብረታ ብረት ዘርፉ እድገት እንዳያሳይ ምክንያት ሆኗል። ክልሉ በ2014 ዓ.ም ወደ ውጭ ከሚላኩ የኢንዱስትሪ ውጤቶች ከ35 ሚሊዮን ዶላር በላይ ለማግኘት አቅዶ ማሳካት የቻለው ግን 24.6 ሚሊዮን ዶላር መሆኑን የገለጹት አቶ ደሳለው ለእቅዱ አለመሳካት ምክንያቶች ያሏቸውን ዘርዝረዋል።
ካምናው ስናነጻጽረው ወደ 20% አካባቢ ዝቅ ብሏል። ይህም የሆነበት ምክንያት አንደኛ በጦርነቱ ምክንያት ነው። ሁለተኛ ያው ኢንዱስትሪዎቻችን በሙሉ አቅም እያመረቱ እንዳልሆነ እሱ ላይ ማየት ተችሏል። ሶስተኛው የመረጃ ቅብብሎሽ ከታች ጀምሮ ከዞን፣ ከወረዳ እና ከከተሞች ላይ የመረጃ ቅብብሎሽ ክፍተት አለ።
በ2015 ዓ.ም ከኢንዱስትሪ ምርቶች 37 ሚሊዮን ዶላር የውጭ ምንዛሬ ለማግኘት እቅድ መያዙን የተናገሩት ባለሙያው፣ ያም ሆኖ ክልሉ ካለው የተፈጥሮ ሀብትና የሰው ኃይል አኳያ የተሻለ ገቢ ለማግኘት ስራዎችን በትብብር መስራት የሚጠይቅ መሆኑን አንስተዋል።
አማራ ክልል በጣም ሰፊ ነው። ብዙ የእንስሳት ሀብት አለ፣ ብዙ የሰብል ሀብት አለ፣ የግብርና ሀብት አለ እና ብዙ የማዕድን ሀብት አለ። ይሄን potential ሙሉ በሙሉ እየተጠቀምን ነው ብዬ አላስብም። ምክንያቱም ሰፊ ከመሆኑ አንጻር ኢንዱስትሪዎቹ ገና በማደግ ላይ ያሉ፣ በጅምር ላይ ያሉ ናቸው። ስለዚህ ይሄን አስተባብሮ ለመሄድ ደግሞ የሁሉም አጋር አካላት ቅንጅታዊ አሰራር ይጠይቃል።
በ2014 ዓ.ም በአገር አቀፍ ደረጃ ወደ ውጭ ከተላኩ ምርቶች ከ4 ቢሊዮን ዶላር በላይ የተገኘ ሲሆን ከዚህ ውስጥ የኢንዱስትሪ ምርቶች ድርሻ 12% ብቻ መሆኑን ከንግድና ቀጠናዊ ትስስር ሚኒስቴር የተገኘው መረጃ ያሳያል።
ከዚህ ጉዳይ አልወጣንም ተመልካቾቻችን። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ አበጀ አየው ስቱዲዮ ተገኝተዋል። አቶ አበጀ አየው በቅድሚያ ስቱዲዮ ስለተገኙ እናመሰግናለን።
ማስጠልኝ አመሰግናለሁ።
ጥሩ፣ እንግዲህ ቀዳሚው ጥያቄያችን የሚሆነው በክልላችን ካለው ከፍተኛ ሀብት አንጻር ወደ ውጭ ተልኮ የተሻለ የውጭ ምንዛሬ ማስገኘት የቻሉ ዘርፎች የትኞቹ ናቸው?
በጣም አመሰግናለሁ። ባለፈውም እንደዚህ በግልጽ ለማቅረብ ሞክረን ነበረ። በዚህ ዓመት እንደ ንግድና ገበያ ልማት ቢሮ ዘርፉ ላይ መሰረት አድርገን የምንመራው እና በጣም ወሳኝ የሆነው ዘርፍ ይህ ነውና፣ ወሳኝ የሆነው ዘርፍ ማለት ከኤክስፖርት አኳያ ለማለት ፈልጌ ነው። ሰሊጥ፣ ቀይ ቦለቄ፣ ነጭ ቦለቄ፣ ማሾና የመሳሰሉት ከሰብል ምርቶች የሚካተቱ ናቸው። ሌሎችም ምርቶች አሉ። ቦለቄ ማን ነው፣ አቮካዶ አንዱ የትኩረት ዘርፋችን ነው። በዚህ ዓመትም የተሻለ ምርት እያገኘንበት ስለሆነ እነዚህ የውጭ ምንዛሪ ያመጣሉ ብለን እየሰራንባቸው ያሉ ሰብሎች ናቸው።
መልካም። በ2014 በጀት ዓመት ወደ ውጭ ከተላኩ የግብርና ምርቶች መካከል ከሰሊጥ ምርት የተገኘው ምንዛሬ የቀነሰ ነውና ይህንን በ2015 የተሻለ ለማድረግ ተቋማችሁ ምን እየሰራ ነው?
አመሰግናለሁ። እንደተገለጸው ባለፈው ዓመት ከነበረው አይን ሲታይ ባለፈው ዓመት ለማነጻጸር ያህል ከቀረበው አኳያ በዶላር ደረጃ ሲገለጽ ወደ 359 ሚሊዮን ዶላር እናገኛለን ብለን 256.55 ሚሊዮን ዶላር ነው ተገኝቶ የነበረው። በዚህ ዓመት ደግሞ 359 ሚሊዮን ዶላር ባለፈው የነበረውን እቅድ መነሻ አድርገን በተመሳሳይ ባይባልም የተሻለ ለውጥ አለው። 299.97 ሚሊዮን ዶላር ነው። ከእቅዱ አኳያ ግን ከባለፈው coverage አኳያም አይተን ስናይ የተወሰነ ችግር አለው። የዚህ መንስኤ 1 2 3 4 ብሎ መግለጽ እና ማስቀመጥ ይቻላል። አንደኛው ከአጠቃላይ ሀገራዊ ሁኔታው አኳያ ተነስተን ስናይ በዚህ ባሳለፍናቸው 3 ዓመታት ባሳለፍነው ዓመት specially ከጦርነቱ ጋር በተያያዘ ወይም ደግሞ ከህልውና ዘመቻው ጋር በተያያዘ በ contract farming እና በ investment farming ላይ አምራቾችን አስገብተን ነበረ። እነዚህ የሚያገኙት ወይም የሚያስገኙት የነበረ ገቢ ቀላል ግምት የሚሰጠው አይደለም። ስለሆነም እነሱ በዚህ case ምክንያት ወይም በዚህ ምክንያት ወደ farming ኡ ወይም ወደ እርሻው መግባት ባለመቻላቸው የምርት አቅርቦቱ በማነሱ ኤክስፖርት የሚደረገውም ከ quality እስከ መጠን ድረስ፣ ከጥራት እስከ መጠን ድረስ ያው ማነስ አሳይቷል ማለት ነው።
ከዚህ በፊት ከፍተኛ የውጭ ምንዛሬ ከሚያስገኙ ዘርፎች መካከል ቆዳና ሌጦ አንዱ ነው። አሁን ግን ከዘርፉ የምናገኘው ገቢ እየቀነሰ ነው። ለዚህ ደግሞ የቆዳና ሌጦ አያያዝና የዋጋው መውረድም ትልቅ ችግር ነውና ይህንን ለመፍታት ምን እየተሰራ ይገኛል?
ከመነሻ በጣም ነው የማመሰግነው። ከመነሻ እንደተነሳው አሁን እየወረደ ነው የሚል ግምት የለኝም እኔ። በዋናነት ህብረተሰባችንም በደንብ ማየት መቻል ያለበት ምናልባት የዚህ የሪፖርቱ ምንጭ ምን እንደሆነ ግልጽ ባልሆንም በአንጻራዊ ደረጃ አነጻጽረን ማየት እንችላለን። ለምሳሌ የቆዳና ሌጦ ምርትን ወደ በዚህ ዓመት ያለውን አፈጻጸም ከባለፈው ዓመት አፈጻጸም አኳያ ስናየው በዚህ ዓመት ወደ 11.38% እድገት አለው። ይሄ የቆዳና ሌጦ ወደ ገበያ ከማቅረብ አኳያ የመጣው ለውጥ ከባለፈው አንስተን የዚህን ዓመት ስናየው 45.01% ነው። የበግ ሌጦን በተናጠል ብናይ ደግሞ የ9.9% አፈጻጸም አለው። ምናልባት እዚህ ላይ በእጥረት ወይም ደግሞ በመጠን በማነስ የሚያሳየው የፍየል ቆዳ ነው፣ የፍየል ሌጦ ነው። የፍየል ሌጦ ደግሞ አሁን ተፈላጊነቱ አንሷል፣ ወርዷል። ምክንያቱም ከ quality ብቻም ሳይሆን አጠቃላይ እንደ አገር ተፈላጊነቱ በጣም አነስተኛ ነው። የመንኳኳት አይነት ድምጽ ስላለው quality ው ከሌሎች የዳልጋ ከብቶች አኳያና ከበግ ሌጦ አኳያ ሲታይ ተፈላጊነቱ በማነስ ጥራቱም ተፈላጊነቱም በማነስ የሚያሳይበት ሁኔታ ስላለ ምናልባት ከፍየል ቆዳ ካልሆነ በስተቀር የዳልጋ ከብትንና የበግ ሌጦን ወስደን ካየን ግን በአፈጻጸም ደረጃ ከፍተኛ ነው ያለው። ለምሳሌ ዳልጋ ከብት ቆዳ በ2013 ዓመተ ምህረት ከ25 ብር እስከ 40 ብር ነው የነበረ ዋጋው። በዚህ በ2014 ዓመተ ምህረት ደግሞ ከ230 ብር እስከ 240 ብር እየተሸጠበት ነው ያለው ዋጋው ማለት ነው። ስለዚህ አንሷል የሚል ገጽታ አይሰጥም። የበግ ሌጦን ስናየው በ2013 ከ20 ብር እስከ 25 ብር ሲሸጥ የነበረ በዚህ በ2014 ዓመተ ምህረት ደግሞ ስናይ ከ50 ብር እስከ 90 ብር ነው ሽያጭ ላይ እንደዋለ የሚያሳየን ማለት ነው። ይህ በተጨባጭ ያረጋገጥነው ነው። ለምሳሌ የባህር ዳር ሞጣና ደብረ ማርቆስ ላይ ወረድ ብለን ብናይ እነዚህ ነገሮች በተግባር quality ያቸውም በደንብ ተመዝኖ የሚመለከታቸው አካላትም በዋናነት value ሰጠውት እየተከታተሉት እየመሩት እንደሆነ ያመላክታልና አንሷል የሚል ግምት የለኝም ማለት ነው፣ ወይም አስተያየት አይኖረኝም ማለት ነው።
ከኢንዱስትሪ ምርቶች የሚገኘውን ገቢ ለማሳደግና ባለሀብቶቹ የተሻለ ምርት እንዲያቀርቡ የኃይልና መሰል የመሰረተ ልማት ችግሮችን ቀርፎ የተሻለ የውጭ ምንዛሬ ለማምጣትስ ምን ታስቧል?
እንደሚታወቀው የኃይል መቆራረጥ መሰረታዊ ችግር ሆኗል። በአጋጣሚ ሁላችንም እንደምናውቀው በክልላችን ደረጃ ወደ አራት የሚሆኑ ፋብሪካዎች አሉ። አንደኛው የተከበሩ የአቶ በላይነህ ክንዴ ፋብሪካ ነው ፊቤላ፣ ሁለተኛው ሪችላንድ ነው፣ ሶስተኛው ቶፕ ነው፣ አራተኛው ደግሞ WA ነው። አሁን በተጨባጭ ከአካባቢያችን አኳያ የማህበረሰቡን ፍላጎት እየሞሉ ያሉ ሶስቱ ናቸው፣ የፊቤላ፣ ሪችላንድ እና ቶፕ ማለት ነው። ግን የአማራ ክልልን ፍላጎት ተደራሽ ከማድረግ አኳያ ሌትም ቀንም እያንኳኳን ደግሞ ቢያንስ ትንሽ satisfy እንዲያደርጉ ወይ ደግሞ የማህበረሰቡን ፍላጎት ተደራሽ እንዲያደርጉ እየሰራን ያለነ ቶፕና ፊቤላ ነው። More ፊቤላ። ሪችላንድ ላይ ግን ማነው ሪችላንድና ቶፕ ላይ ነው። ፊቤላን ስንወስድ ግን እንደ ሀገር ነው የሚያከፋፍለው። ያመርታል፣ የሚያመርተውን ምርት እንደ ሀገር ያከፋፍላል። ግን ለማምረት መሰረታዊ ችግር አለበት። ቅድም ሲገለጽ እንደነበረው የኃይል መቆራረጥ አለ። የውጭ ምንዛሬ ተጠቅመው ስለሆነ የሚያመርቱ የጥሬ ዕቃ እጥረት አለ። እነዚህን መጓደሎችና የኃይል እጥረቱን ለመሙላት ከክልሉ መንግስት ጋር በመነጋገር በተለይ የኢኮኖሚ ክላስተር ዘርፉን የሚመሩ አማካሪ ይህን ጉዳይ በቅርብ ጊዜ ጎብኝተውታል። ባለሀብቶችን አግኝተው አነጋግረዋል። የንግድና ገበያ ልማት ቢሮ ኃላፊውም በተደጋጋሚ ፋብሪካዎችን ጎብኝተው ችግሮችን ለማየትና ለማስተካከል ጥረት እያደረጉ ነው ያሉት። ቀጣይ ተከታታይ የሆነ ድጋፍ ተደርጎላቸው፣ እገዛ ተደርጎላቸው በተቻለ አቅማቸው አምርተው የህብረተሰቡን ፍላጎት ማሟላት የሚችሉበትን ሁኔታ ለመስራት ጥረት እያደረግን ነው ያለ ነውና ከዚህ አግባብ ቢወሰድ መልካም ነው ብዬ አስባለሁ።
መልካም። አቶ አበጀ አየህ የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ ለሰጡን ማብራሪያ በእኔና በተመልካቾች ስም እጅግ አመሰግናለሁ። መልካም ቀን ይሁንልዎት።
አመሰግናለሁ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይም ባንኩ የዛሬ ዕለት የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን አብረን እንከታተል። ከውጪ ወዳገኘነው ዘገባ ስናልፍ ደግሞ በስሪላንካ የተከሰተው የኢኮኖሚ ማሽቆልቆል የሻይ ቅጠል ኢንዱስትሪውን ክፉኛ የጎዳው መሆኑ ባለሀብቶች ተናገሩ። መንግስት በኬሚካል ማዳበሪያ ላይ የጣለው ማዕቀብ አርሶ አደሮች ምርቱን በበቂ መጠን እንዳያመርቱ ማድረጉን ቢቢሲ በንግድና ምጣኔ ሀብት አምዱ ዘግቧል። አክሊሉ ምንተስኖት።
የስሪላንካ አርሶ አደሮች የሻይ ቅጠልን በማምረትና ለዓለም ገበያ በማቅረብ በዘርፉ ከፍተኛ የኢኮኖሚ ተጠቃሚ ናቸው። የሀገሪቱ ትልቁ ኢንዱስትሪም የሻይ ቅጠል ኢንዱስትሪ ሆኖ የተመዘገበ ሲሆን በዓመት እስከ 1 ቢሊዮን የአሜሪካን ዶላር ያስገኛል። ሆኖም በተያዘው የፈረንጆች ዓመት በኢኮኖሚው ላይ የደረሰው ያልተጠበቀ ውድቀት የሻይ ቅጠል አምራቾችንም ክፉኛ የጎዳ ሆኗል። የሀገሪቱ መንግስት የአፈር ማዳበሪያ ላይ የጣለው ማዕቀብን ተከትሎ አምራቾች ከአቅም በታች እንዲያመርቱ ምክንያት ሆኗል። በሀገሪቱ በከፍተኛ ሁኔታ የጨመረው የነዳጅ ዘይት ዋጋም አርሶ አደሮቹ የግብርና ግብዓቶችን በተመጣጣኝ ዋጋ እንዳያገኙ አድርጓል። ያመረቱትን ምርት በወቅቱ ለገበያ ለማቅረብ አለመቻል እንዲሁ የሻይ ቅጠሉ እንዲደርቅና የጥራት ደረጃው እንዲቀንስ ያደረገ ሆኗል። በአነስተኛ የእርሻ ማሳው ኑሮውን የሚገፋው አርሶ አደር ሮሃን የመንግስት ኃላፊዎች ኃላፊነታቸውን ባለመወጣታቸው ችግር ውስጥ እንደገቡ ይናገራል።
මේවයින් තමයි ඇත්ත වශයෙන්ම මේ මේ මේ
Our leaders aren't
መሪዎች ለእርሻ የሚውሉ መሰረታዊ ግብዓቶችን ሊያቀርቡልን አልቻሉም። ብዙዎቹ የመንግስትን ገንዘብ ያለ አግባብ ሲያባክኑ ነው የሚስተዋለው። አሁን ላይ ስሪላንካውያን ያለ ረዳት የቀረን ህዝቦች ሆነናል።
Sri Lanka is like a ship stranded at sea.
አሁን ላይ በስሪላንካ የነዳጅ ዘይትን ማግኘት ፈታኝ ሆኗል። ይህን ተከትሎ የሻይ ቅጠልን አቀነባብረው ወደ ውጭ የሚልኩ ግዙፍ ኢንዱስትሪዎች ስራቸውን በሙሉ አቅማቸው እንዳያከናውኑ አድርጓል። በስሪላንካ የሻይ ቅጠል ኢንዱስትሪው ለ2 ሚሊዮን ዜጎች የስራ ዕድል የፈጠረ ሲሆን አሁን በሀገሪቱ ባለው ቀውስ ሳቢያ ምርታማነቱ እየቀነሰ መምጣቱ ታውቋል። የማምረቻ ባለቤቱ ሜዛን ሙሂዲን ችግሩ የሚቀጥል ከሆነ የማምረት ሂደቱን አሳሳቢ አድርገዋል ነው ያሉት።
Without the fuel, we are finding very, very difficult. If this goes on, we might have to shut down all factories.
የእርሻ ቦታዎችን አይቻለሁ። ምርቱን መጨመር ካልተቻለ ድርጅታችንን ለመዝጋት እንገደዳለን።
Normally, about 20 lorries are running for us.
ከዚህ በፊት በ20 የጭነት መኪኖች ነበር የምናስመጣው።
Now we are running about 8 lorries.
አሁን ግን ወደ 8 ቀንሷል።
And with the power cut, there are factories closed down, working 3 days, 4 days a week.
የኃይል መቆራረጥ ችግሩም ተባብሶ ቀጥሏል።
በስሪላንካ የሻይ ቅጠል ኢንዱስትሪዎች ተቀጥረው የሚሰሩ የጉልበት ሰራተኞች ክፍያው እንዲጨምር ቢፈልጉም የፋብሪካዎቹ ከአቅም በታች እንዲሰሩ መሆን ግን በስራው የመቆየት እድላቸውንም ያደበዘዘ ይመስላል።
ሀብታሙ፣ የቢዝነስ መረጃዎች እነዚህ ነበሩ።
ቤተልሔም፣ ስለ መረጃዎች አመሰግናለሁ። መልካም ቀን።
አመሰግናለሁ።